በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች በልዑል እግዚአብሔር ስም እንደምን ዋላችሁ? አሜን። ምሕረቱንና ቸርነቱን አብዝቶ እስካሁኗ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በሚኖረን ቆይታ የምንወያይበት ርዕሰ ጉዳያችን ዕቅበተ እምነት ነው። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ በጣም አብዝታ ከምትሰራባቸው መንገዶች አንዱ ዕቅበተ እምነት ነው። ምክንያቱም ራሱ ክርስቶስ ሃይማኖታችንን እንድንጠብቅ ስላስተማረን በዕቅበተ እምነት ዙሪያ ላይ ደግሞ መምህራችን መምህር ገብረ መድኅንና መምህራችን መምህር ምስጢሩ ታዬ በመካከላችን ላይ ይገኛሉ። ሀሳቡን እያነሳን እንወያያለን። እግዚአብሔር አምላካችን ምስጢሩን ይግለጽልን። እንግዲህ ዕቅበተ እምነትን ከሚፈትኑ መካከል አንዱ ተሐድሶ ነው። እውነት ነው። እንደሚታወቀው እምነትን የሚፈትኑ ብዙ ነገሮች አሉ። ስለዚህ ቀዳሚ ያደረግነው ግን በከተማና በገጠር በተለያየ ቦታ ፈተናው እጅግ በጣም እየበሰና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንንም እያጥላላ የእኛን ካህናትን፣ ዲያቆናትን፣ መነኮሳትን የተለያዩ የቤተክርስቲያኗን ምእመናን እየወሰደብን ያለ አንዱ እሱ ስለሆነ ወደዚህ እንለፍና ተሐድሶ ማለት ምን ማለት ነው የሚለውን እስኪ መምህር የኔታ ገብረ መድኅን ሀሳብ ይስጡን።
እንደምን ዋላችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ያለን እኛ ክርስቲያኖች ጥንት እንደ አባቶቻችን እንደነበረው ዘመን ፈተናዎቹ ባይበዙብንም ውስጣዊና ውጫዊ ችግሮች እንደሚያንጸባርቁብንና እንደሚያንገላቱን ይታወቃል። ስለዚህ ችግሮቻችንን ለይተን የሚያንገላታንን ለይተን ካላወቅን መፍትሄም አናመጣምና እንድናውቅ እንድንወያይ የሚያደርገን እንዲህ እንዲህ ያሉ የጥያቄ መልሶች የመወያያ ጉባኤያት በጣም ወሳኝ ናቸው። እንደምታውቁት ከብዙ ጥቂት የምንላቸው ዓመታት አይደሉም፣ ብዙ በምንላቸው ዓመታት ሰርገው ገብ በሆኑ በተለይም የቤተክርስቲያን መዋቅርን ጭምር መሰረት ተገን እያደረገ የሚሰራው የኑፋቄ ሰንሰለት ቀላል በሚባል ደረጃ አይደለም ያለው። በዚህ ውስጥ ያለው ቅድም መምህር ዕንባቆም እንዳነሱት የተሐድሶ መናፍቃን እንቅስቃሴም ነው። ተሐድሶ ምንድን ነው የሚለውን ለእናንተ አሁን አናስገነዝብም፣ ምክንያቱም አታውቁትም ብለን ስለማናስብ ማለት ነው። ለማስታወስ ያህል ተሐድሶ የእኛ የኢትዮጵያ ኦርቶዶክስ ቤተክርስቲያናችን ሃይማኖት የእግዚአብሔር ስጦታ ነው። ሃይማኖት የእግዚአብሔር መገለጥ ነው። ሃይማኖት ቅዱሳን ከእግዚአብሔር የሰሙት ያዩት የተነገራቸው ነው። የሰው ድርሻው መቀበል፣ መጠበቅ፣ መስጠት ነው። የሰው ድርሻው ይቀበላል፣ ይሰጣል፣ ይጠብቃልም። ጠብቆ ነው የሚሰጠው። በዚህ ውስጥ ያለ ነው። ሌሎች ደግሞ ሃይማኖት ወይም ደግሞ ሃይማኖታዊ ጉዳዮች እንደ ጊዜ ግብሩ እንደ ሁኔታው ለደስታ፣ ለእርካታ፣ ለፍላጎት ማድረግ በሚቻልበት ደረጃ መስራት ነው። ሃይማኖቱ መስራት በሚፈልጉት ደረጃ እኛ ሃይማኖት አይሰራም፣ ሃይማኖት እንደሚፈልጉት አይደረግም። እንደ እግዚአብሔር ፈቃድ እንጂ እንደ ሰው ፈቃድ አይኖርም። የሰው ፈቃድ ሁሉ የሚካተተው በእግዚአብሔር ፈቃድ ውስጥ ነው ብለን የምናምንበት የምንኖርበት እግዚአብሔራዊ ትምህርት ነው። ወይም ደግሞ ቅዱሳን ሐዋርያት ያስተማሩት አበው ሊቃውንት የጠበቁት ትምህርት ነው እና በዚያ ውስጥ እንድናየው ስለሚገደን ለእያንዳንዱ ኦርቶዶክሳዊ እሳቤው በዚያ ሊቃኝ ግድ ይለናል። በአጠቃላይ ግን የተሐድሶ ምንድን ነው ለሚለው ብዙ ሳልተነትን የኢትዮጵያ ቤተክርስቲያንን እስከ ጊዜው ድረስ ፕሮቴስታንት ማድረግ ከዚያ በኋላ ደግሞ ሃይማኖት አልባ ማድረግ ነው። ሁለት ነው ግቡ። እስከ ጊዜው ድረስ ምናልባት ጌታ ጌታ መጽሐፍ ቅዱስ መጽሐፍ ቅዱስ እያለ በጥቂቱ የሚስብ ከዚያ በኋላ ደግሞ ፈጽሞ ፈጽሞ ሃይማኖት መሰረት እንዳይኖረው ነፃ የሆነ ትውልድ መፍጠር ነው። ምክንያቱም ብዙ ጉዳዮችን ስለሚታወቅ የሚደግፈው አካል፣ የሚሰራው አካል፣ የሚያግዘው አካል፣ ፈንድ የሚያደርገው አካል፣ የሚያቀድለት አካል ስለሚታወቅ የቤተክርስቲያንን ወይም ሃይማኖትን መጻሕፍትን የማይወክል ስለሆነ ራሱም እንደዚሁ የመጨረሻ ግቡ ያ ስለሆነ ቤተክርስቲያንን በሁለንተናዊ ግልበጣ የሚሰራ ነው። በሁለንተናዊ ግልበጣ የተልእኮ መስመሮች ይኖሩታል። ዘርፈ ብዙ ፖለቲካዊ መስመር አለው። ይሄ ግን ሃይማኖታዊ ልብስ ለብሶ እንዲመጣ በሃይማኖት መልኩ እንዲመጣ ተደርጎ ተሰራ እንጂ ፈጽሞ ታድሶ ሃይማኖትም አይደለም፣ ወይም የሃይማኖት መልክም አይደለም። መልኩ ፖለቲካዊ ግልበጣም ጭምር ነው። በነገራችን ላይ ዓለም አቀፍ ሰንሰለት ያለው በዚያ ሰንሰለት ውስጥ ዓለምን ለሚፈለገው የፖለቲካ መስመር የሚያመቻች መንገድ ጠራጊ ለሃይማኖት ሀገሮች የሚላክ ሃይማኖታዊ መልክ ነው። ሃይማኖት ላላቸው ሀገሮች እንደ ኢትዮጵያ ጥንታዊ ያልተለዋወጠ ሰው ያልሰራው በእግዚአብሔር ፈቃድ የሆነውን ትምህርት ሊያፈርስ የሚችል ተብሎ በሃይማኖት ስም ሊሰራ በሚችል መልኩ ተቀምሮ የሚላክ ነው እና በአጠቃላይ ግን የኢትዮጵያ ቤተክርስቲያን ሁለንተናዊ ሕልውና አጥፊ ማጥፋት ተብሎ እሳቤው እሱ ነው ባጭሩ ማለት ነው። ውስጣዊ ሂደቶችን ማየት ቢገባንም ሂደቱ ግን ይሄ ነው። እኛ ቤተክርስቲያን ሁለት ጉዳዮችን ማየት ይጠይቃል በዚህ ውስጥ ማለት ነው። ሁልጊዜም ወደ ላይኛው ዘመን መመልከት ግድ ይላታል። ሁልጊዜም ወደ ታችኛው ዘመን አትመለከትም። እግዚአብሔር ቀዳማዊ ነው። እግዚአብሔር ዳህራዊ ነው። እግዚአብሔር ማዕከላዊ ነው። ከዚህ ተነስተን የእግዚአብሔርን ሀልዎት ቅድምና ድህርና ብንመረምርም በሃይማኖት ምስጢር ግን ወደ ዋናው መሰረት መጓዝ ግዴታችን ነው። ይኸውም ማለት ከኛ አስቀድሞ የነበሩ አባቶች የተገለጠላቸው፣ የተነገረላቸው፣ የተማሩት፣ ያስተማሩት፣ የኖሩትን ያንን በመፈለግ በዚያ በመኖር ነው። ለዚህ ነው ሐዋርያዊት የምትባል ቤተክርስቲያን ያለችን። ሐዋርያዊት እንዲህ ጊዜያዊት፣ ታድሷዊት፣ ለውጣዊት አይደለች ቤተክርስቲያን። ሁሌም ጥንቷ ናት፣ ጥንታዊት ናት። ከዚህ የተነሳ ላይኞቹን አበው የተቀበልናቸውን የሰጡንን እናስታውሳለን። ሐዋርያውም በዕብራውያን መልእክቱ ዋኖቻችሁን አስቡ ሲለን ላይኞቹን ነው ማሳየት ይቻላል። በነገራችን ላይ ቅዱስ ጳውሎስ እየዘረዘረ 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 አበውን እየተናገረ የመጣው ወደ ዋናው ሁሌም ስለሚያስታውሱት ነው። ሌሎች ደግሞ ሁሌም ዋናው ነገር ከመታደስ ውጭ ነው፣ በመንፈስ ቅዱስ ባልታደሰበት ዘመን የተኖረውን አዲስ ኑሮ ሊባል አይችልም ብሎ በሌላ በሰይጣናዊ መንፈስ እንዲቃኝና ሁሌም ለውጥ እንዲሆን ሕልውናውን፣ ክርስትናውን፣ ሃይማኖቱን፣ አስተሳሰቡን እንኳን በሃይማኖት ደረጃ ሀገራዊ ባህልን ጭምር ጨርሶ እንዲያጠፋ ስሪት እንዲሆንበት የሚንቀሳቀስ መሰረት ነው እና በዚህ የሚሄድ ዘርፈ ብዙ ክንዋኔዎች የሚያከናውን እይታ ውስጥ ያለ የሃይማኖት መልክ ግን ፖለቲካ፣ የሃይማኖት መልክ ግን ዓለምን ወደ የሚፈለገው የዓለም ርዕዮት ለማስገዛት የሴኩላሪዝም ሚና ተጫዋች የዚያ መስመር ባለቤት ነው ማለት ነው። ታድሶ በዚያ ውስጥ የሚሰራ ነው። ይህንን ብዙ ማብራራት አይጠይቀኝ፣ በጣም ሰፊ ጉዳዮች ስለሆኑት ጉዳዮቹ ማለት ነው። ምናልባት ሌሎች መምህራንም የሚያነሱት ካለ እነሱም የሚጨምሩበት ይኖራል።
ያው መምህራችን እንዳሉት ሆኖ ቤተክርስቲያናችን ለብዙ ዘመናት በፈተና ተከባ ነው የምትኖረው። ከመከራ ውጭ ከፈተና ውጭ እንጀራዋ ያን ያክል ባይወጣም እንኳን ግን ገና ቤተክርስቲያኒቱ ከተመሰረተች ጀምሮ እስካሁን ድረስ ያለውን ጉዞዋን ስንመለከት ሁሌም በፈተናና በመከራ በአሕዛብ ተከባ እንደምትጓዝ እናያለን ማለት ነው። ለዚህም ነው ዕቅበተ እምነት ብለን ስንናገር እምነት እንዴት ነው የሚጠበቀው? ባህል እንዴት ነው የሚጠበቀው? ትውፊት እንዴት ነው የሚጠበቀው? አምልኮ እንዴት ነው የሚጠበቀው? ከማን ነው የሚጠበቀው የሚለው ጉዳይ ላይ ስንገባ የግድ ሃይማኖታችንን ስርዓታችንን ስናስጠብቅ የምንከላከለው አካል አለ ማለት ነው። ይህ ደግሞ ከጥንት ጀምሮ ከዘመነ ክርስቶስ ጀምሮ ስናይ በክርስቶስ ልትመሰረት ያላትን ቤተክርስቲያን እንዳትመሰረት በወቅቱ ይጥሩ የነበሩ ጸሐፍት ፈሪሳውያን፣ አይሁድ ነበሩ። እነሱ እያደጉ እያደጉ ሂደው በተለይ ከአሕዛብ ጋር ውህደት ፈጥረው ቤተክርስቲያኒቱን ሲያሰቃዩት እንደነበሩ ታሪክ ይነግረናል። ከዛ ውጭ አሁን ተጉዘን ተጉዘን መጨረሻ ላይ ደግሞ ባለንበት ክፍለ ዘመን ቤተክርስቲያኒቱን ከነበረችበት አቋሟ አንሸራቶ ልክ ምድር ላይ ለማስቀመጥ ታሪኳን፣ ባህሏን፣ ትውፊቷን ረስታ ልክ ምድረ በዳ ላይ ለማስቀመጥ የሚጥር አካል አለ። እርሱም አሁን መምህራችን እንዳሉት ታድሶ የሚባለው group ነው። ታድሶ በነገራችን ላይ የቃሉ መነሻ ሀደሰ አዲስ አደረገ የሚል የግዕዝ ቃል መነሻው ሲሆን ኪዳነ ወልድ ክፍሌ ይህን ቃል መለወጥ፣ አዲስ ማድረግ፣ በተለየ ነገር በተለየ ክንዋኔ አዲስ ነገርን መፍጠር ብለው አስቀምጠውታል። ታድሶቹ በራሳቸው የሚጠቀሙት ታድሶ የሚለውን ቃል የእንቅስቃሴ ለውጥ ብለው ይረዱታል። አሁን እሱ የእንቅስቃሴ ለውጥ ተብሎ የሚባለውን አዲስ ለማድረግ የሚጥረውን ይህን ግሩፕና ማህበር ስናየው ተሐድሶ በቤተ ክርስቲያኒቱ ውስጥ በጣም ሰርጎ የሚገባ ገብቶም እየሰራ ያለ የቤተ ክርስቲያኒቱ ጠላት ነው። በቀድሞ ዘመን በዘመነ ሐዋርያትና በዘመነ ሐዋርያውያን አበው ቢጽ ሐሳውያን የሚባሉት ቤተ ክርስቲያኒቱን ገብተው እኩል አብረው ገብተው ምእመናን መስለው መምህራኑ፣ ሰባኪያኑ፣ ካህናቱ ከሄዱ በኋላ እንደገና ኦሪት ያለ ወንጌል፣ ወንጌል ያለ ኦሪት፣ ግዝረት ያለ ጥምቀት፣ ጥምቀት ያለ ግዝረት እያሉ ያሳስቱ እንደነበር አሁንም በቤተ ክርስቲያኒቱ በአንዲቱ አካል ላይ የተቀመጡ ቁስሎች ናቸው። የሚሰሩት ስራቸው ቤተ ክርስቲያኒቱ ውስጥ ነው የሚሰሩ። ሁሌ የሚሰሩ ቤተ ክርስቲያን ውስጥ ነው። ውጭ ሆነው መዋቅራቸውን በጣም አስፍተው በልማት ስም የመንግስትን አፍ እያዘጉ ቤተ ክርስቲያኒቱ ላይ ደግሞ ታላቅ ጦርነት መክፈት ነው የፕሮቴስታንት ዋናው። ከዛ ባሻገር ምዕመናንን፣ ሕፃናትን በማሳደግ በሚያታልል ነገር ድሆችን ምንም የሌላቸውን ነገር እነዛን በመርዳት እየተንቀሳቀሱ አሉ። ተሐድሶ ግን እንደዛ አይደለም። ተሐድሶ እንቅስቃሴው በቤተ ክርስቲያኒቱ ውስጥ መዋቅር ይዘው የሚሰሩትን ከሰንበት ትምህርት ቤት ጀምሮ እስከ ላይኛው መዋቅር ድረስ በጣም ተሰግስገው እየሰሩ ያሉ ቤተ ክርስቲያኒቱን ለማዳከም እየጣሩ ያሉ የውስጥ ጠላቶች ናቸው ማለት ነው። ፕሮቴስታንትና ተሐድሶ የሚለያያቸው የቦታ ነው። በአስተሳሰብ፣ በአመለካከት ቤተክርስቲያኒቱን ለማጥፋት ባላቸው ራዕይና ዓላማ ሁሌም አንድ ናቸው፣ ተመሳሳይ ናቸው። ልዩነታቸው ቦታ ብቻ ነው፣ ቦታ ብቻ ነው። ስለዚህ ያኛው ምዕመናንን ይዞ ይሰራል። ከቤተክርስቲያን መዋቅር ውጭ ያለውን የሚገለገለውን ተገልጋዩን አካል ይሰራል። ይህ ደግሞ አገልጋዩን አካል ይዞ ይሰራል ማለት ነው። በነገራችን ላይ ተሐድሶ ከባድ ለቤተ ክርስቲያን ፈተና የሚሆነው መዋቅሩን ይዞ መስራቱ ነው። በእርግጥ የወለዱትም ራሳቸው ናቸው፣ ፕሮቴስታንቶቹ ናቸው። ውጭ ላይ ምዕመናንን እያስኮበለሉ ቢወስዱ ምዕመናን በቃለ ወንጌሉ እየተመከሩ በስጋው ደግሞ እየጸኑ አልሸነፍ ሲሉ የመጨረሻ አማራጫቸው አሰልጥነው ካህናትን መልምለው መርጌቶቹን መልምለው መምህራንን መልምለው ተመልሶ በቤተ ክርስቲያኒቱ መዋቅር ውስጥ ገብቶ የተለየ ስራ እንዲሰራና ጭራሽ ቤተ ክርስቲያኒቱን ምድረ በዳ አድርጎ ለመረከብ ያመች ዘንድ የላከው የፕሮቴስታንት ሚሽንነትን ይዞ የሚንቀሳቀስ ነው ማለት ነው። እናም ተሐድሶ አሁን በቤተ ክርስቲያን ላይ በጣም ከባድ ፈተና፣ በተለይ አሁን ባለንበት ወቅት ቤተ ክርስቲያኒቱ አሁን በአሕዛብ ምክንያት እየተጨነቀች እየተቸገረች ባለችበት ሁኔታ ላይ፣ አሁን በሌሎቹ በመንግስታዊ ፖለቲካ ርዕዮት እየተጨነቀች ባለችበት ሁኔታ ላይ ቤተ ክርስቲያኒቱ ፊቷን ወደ ሌላ ፈተና አዛውራ ባለችበት ሰዓት አሁን ደግሞ በጣም በስፋት በስፋት እየሰራ ያለ የቤተ ክርስቲያን ጠላት ነው ማለት ነው። ይህን ይመስላል።
እኒህ መናፍቃን ወይም እኒህ ተሐድሶዎች አብዛኛው በተለይ በዚህ ባለንበት ማህበረሰብ መካከል ላይ በስፋት እንቅስቃሴዎች ያደርጋሉ። ስልጠናዎች አሉ፣ የመሳሰሉ ጉዳዮች አሉ። ወደ ጉዳዮች ጥያቄዎቻቸው ቤተክርስቲያኗ ላይ የሚሰነዝሯቸው ላይ ከመግባት አስቀድሞ የሚስቡት ራሱ መሳቢያ መስመር አላቸው። ኦርቶዶክሶችን በተለይ ዲያቆናቱ ላይ፣ መርጌቶች ላይ፣ ካህናቱ ላይ የሚያግባቡበት የሚስቡበት አለ። እኒህ ነገሮች ኦርቶዶክሱ ክርስቲያኑ ማመን መረዳት ይጠይቀዋል። ምክንያቱም እኔ ነፍስ አባት ይኖረኛል፣ ነፍስ አባቴ በምንድን ነው የምረዳው ከነገ በኋላ የሚለው ሁሉ ብዙ ጉዳዮች ሊኖሩ ይችላሉ። ያለ ነፍስ አባት፣ ያለ አባት፣ ያለ ቀዳሽ ቤቱን በሙሉ እንዳለ ማጠብ ነው እየተሰራ ያለው። እኒህ ነገሮችን እንዴት ነው የሚወስዷቸው? መነሻ ራሳቸው የሚያደርጉት በምን መልኩ ነው ራሱ እየወሰዱ ያሉት? እነዚህን እያነሳን እየተወያየን ማየት ስለሚጠይቀን ነው።
እንግዲህ ተሐድሶዎቹ ምዕመናንን ለመውሰድ የሚጠቀሙባቸው ስልቶች እጅግ በጣም ብዙ ናቸው። የሚወሰነው እንደሚወስዱት ሰው አካል ነው። ምናልባት ወጣቶችን ሲወስዱ ለወጣቶቹ ራሱን የቻለ ስልት አላቸው። ካህናትን ሲወስዱ ለካህናት ራሱን የቻለ ስልት አላቸው። የሰንበት ተማሪዎቹን ሲወስዱ የሰንበት ተማሪዎች የሚወስዱበት ስልት አላቸው። ብዙ ጊዜ ግን ምዕመናንን የሚወስዱበት የቤተ ክርስቲያን ሰዎችን ማስጠላት ነው። አገልጋዮችን፣ ካህናትን፣ ዲያቆናትን፣ መርጌቶቹን፣ መምህራኑን ማስጠላት ስራ ነው የሚሰሩት። ያንን ለማስጠላት ደግሞ የሚያደርጉት ምንድን ነው? አንዳንድ ስነ ምግባር የጎደላቸውን ሰዎች ካገኙ ይመቻቸዋል፣ እነሱን ይወስዳሉ። እነሱን የሚያጡ ከሆነ ግን ራሳቸው ዲያቆን በመምሰል፣ ራሳቸው መርጌታ በመምሰል፣ ራሳቸው ሰባኪ በመምሰል የማይገባ ቦታ ላይ ይገኛሉ። መጠጥ ቤት ላይ ጠምጥመው ይገኛሉ። ካባ ለብሰው ጭፈራ ቤት ላይ ካባ ለብሰው ጠምጥመው ይታያሉ። ለምን እዚያ ላይ የሚያዩቸው ክርስቲያኖች እንደዚህ እንዴት የኛ አባቶች አይደሉ እንዴ ሻሽ ጠምጥመው ካባ ለብሰው ከነዚህ ሰዎች አሁን መባረክ ምን ያስፈልጋል? ምዕመናን ተስፋ ቆርጠው ከሱ ንስሐ ከምገባ ለምን ቤቴ ለእግዚአብሔር ብቻዬን ብነግረው ይሰማኛል? ምክንያቱም እነሱ የሚፈልጉት ትልቁ ነገር ክህነት የሚባልን ነገር ማጥፋት ስለሆነ ክህነትን ለማጥፋት ደግሞ ክህነቱ ያደረባቸውን ሰዎች ማስጠላት ቀዳሚ ተግባራቸው ነው። ስለዚህ የሚያደርጉት ካህናት ሳይሆኑ ካህናት መምሰል በጣም በሚያስገርም ሁኔታ በጾም ቀን ሳይቀር ስጋ ቤት ልብስ ለብሰው የቤተ ክርስቲያኗ መገለጫ የሆኑትን ይገኛሉ። እዚያ ላይ ራሱ የኛ ምዕመናን ሲጠይቋቸው እንዴ ዛሬ እኮ አባ ጾም ነው ሲባሉ እንዴ ካፍ የሚወጣው እንጂ ወደ ውስጥ የሚገባው መቼ ያረክሳል፣ ከክፉ ነገር መጠበቅ ነው እንጂ መጾም እያሉ በጣም ካስጠሏቸው በኋላ ጊዜ ደግሞ እነዚህን ምዕመናን ሌላ ሰው ሆኖ ይጠሯቸዋል። እኛ ጋር ብትመጡ እነሱ ጋር ካባው ወልቋል፣ አሁን ሻሹ የለም፣ ለማጥመጃ የተሰራ ስራ ነው። በኋላ ላይ ግን ይሄ ተቀይሮ አንተ ካህን እያልክ እዚያ የምታደርገው እኮ ጥሩ አይደለም፣ እንዳንተ ናቸው፣ እንዲያውም ከአንተ በታች ናቸው። ስለዚህ ወደኛ ቤተክርስቲያን ወደ ብትመጣ አንዴ ስለዳንክ በክርስቶስ ሁሉ ነገር ስለሆነልህ ከነዚህ መውጣት አለብህ። ይሄን ለማድረግ ደግሞ የሚስቡበት መንገድ በጣም ብዙ አለው። በገንዘብ ድሃ የሆነውም በገንዘብ ይመጡበታል። ወጣቶቹ ከሆኑ ሴቶቹን ወንዶቹ ፍቅር ብለው በሚጠሩት በዝሙት ቋንቋ ማለት ነው ይወስዷቸዋል። ሴቶቹን ወንዶች በዚህ በጣም ያጠምዷቸዋል። ከዚህ በተጨማሪ የሚያደርጉት ደግሞ ካህናትን ከሆነ የሚወስዱት ካህናትን ማስጣላት አይሰሩም። የሚያያይዙት ከአስተዳደር ጉዳይ ጋር ነው። አሁን መላ ዘመን ግን መርጌታ ሆነሃል፣ ግን የምትበላው ደሞዝ ምን ያህል ነው? ይሄን ያህል ተምርሃል፣ ድጓ ታውቃለህ፣ ቅኔ ታውቃለህ። ይሄንን አውቀህ ግን 500፣ 1000 ብር፣ 2000 ብር አይመጥንህም። ወደኛ ብትመጣ ብለው በዛው ላይ አያይዘው የሚናገሩት ደግሞ የአስተዳደሩን ጉድለት፣ በእናንተ ቤት ጉቦ አለ፣ በዘር ነው የምትቀጥሩት፣ እንዲህ እንዲህ አይነት ብለው አስጠልተው ይወስዳሉ። ይሄ በጣም ትልቁ ችግራቸውና ያልተረዱት አስተዳደሩን ከሃይማኖት ጋር ማገናኘታቸው ነው። አስተዳደርና ሃይማኖት ይለያያሉ። እንደው ይንታ በዚህ ጋር በደንብ የሚገልጹት።
እንግዲህ እንዳነሱት ሀሳቡን ታድሶች በደንብ ወንድሞቻችን እና እህቶቻችን ግንዛቤ የምንወስደው ጉዳይ አለ። የመጀመሪያ ከአንድ ከገጠር ክፍል ከከተማ ክፍል እንዳነሱትም ጥሪ ሲያደርጉ መጀመሪያ ላይ በአካባቢያችን ላይ ጥሪ ሲደርግ የመጽሐፍ ቅዱስ ስልጠና አለ ወይ ሰንበት ትምህርት ቤት ጠርቷል ወይ ማህበረ ቅዱሳን ጠርቷል። ስለ የመጽሐፍ ቅዱስ ስልጠና እየተሰጠ ነው፣ ኑ ሰልጥነን እንምጣ ነው መጀመሪያ የሚጠሯቸው። ባለቤቱ፣ ሚስቱ፣ ልጆቹ፣ ጎረቤቱ እንዳያውቅ ደግሞ ምን እናያርግ የሚለውን ጸበል ልሄድ ነኝ፣ ቤተሰብ ጠይቄ ልመጣ ነኝ፣ የታመመ ሰው አለ ሆስፒታል ደርሼ ልመጣ ነኝ ወይ የሆነ ምክንያት እንዲሰጥ ይደረጋል መጀመሪያ ሲጠሩት። ታዲያ አብዛኛውን ጊዜ በጉባኤ ቤት ትስስር የነበረው ቅኔ ቤት ወይም አቋም ቤት ወይ ድጓ ቤት አብረው የነበሩትን ጓደኛው እንዲስብ ይደረጋል። አንዱ አንዱን ጓደኛውን እየሳበ እንዲያመጣ ይደረጋል። የኛ ቤተክርስቲያን እንደምታውቁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርቷ ሁለት አይነት ነው። የምስጋና ትምህርት አለ። ምስጋናውን የመመርመርና የመረዳት በሃይማኖታዊ ምስጢር የመተርጎም ትምህርት አለ። አጠቃላይ ምስጋና ትምህርት ዜማው፣ ይሄ ስርዓተ ማህሌት፣ ስርዓተ ቅዳሴ፣ ስርዓተ እነዚህ የምስጋና ትምህርቶቻችን ናቸው። ሃይማኖቱን ትምህርቱን ይዘዋል። ውስጣቸውን መመርመር ግን ሌላ ጉዳይ ነው። ስለዚህ ምስጋናውን ሲማር ሲማር ይኖራል። ምርመራውን ግን ሳይማር ሊቀር ይችላል። ስለዚህ ይጠሩና ይወስዱታል። ስልጠናዎቹ ይጠራል። አንዳንድ ቦታ ደግሞ center ቦታዎች ላይ የሆነ አካል ይቀመጣል። በነገራችን ላይ ወይ ቄስ ገሌ ወይ ቄስ መርጌታ ገሌ ወይ ምናምን ገሌ ነው ወይ አባ ገሌ ሊባል ይችላል ይባላሉ። በዙሪያችን ላይ ያሉት እንደዚሁ ነው የሚሰራው። ከዚያ እነዚህ አካላት ትልቁ ስራቸው መደወል ነው። ከሆነ ጋር በቃ ዘወትር መደዋወል፣ የሆነ አንዳንድ ሀሳብ ቃል መወርወር፣ መተንኮስ፣ ከዚያ እያግባቡ እያግባቡ መሄድ፣ ሻይ ቡና ማለት መጋበዝ ያለ አይደለ ውስጣዊ በደንብ መሳቢያ ፍቅር ማሳየት፣ እንዲህ እያደረጉ እያለማመዱ እያለማመዱ ከሄዱ በኋላ እንዲሁ መጽሐፍ ቅዱስ እየተሰለጠን ነው፣ ዝም ብለን ከምንኖር ለመጽሐፍ ቅዱስ ደርሰን አንመጣም ይባልና የሆነ ቦታ ይወስዳል፣ ስልጠና ይሰጠዋል፣ ስልጠና ይጀምራል። መነሻ ሀሳቦች በዚህ መልኩ ይወስዷቸዋል። አንዳንዱ ደግሞ በጣም በሚገርም ደረጃ በግብርና የሚኖር አርሶ ቆፍሮ የሚኖር ነው። የማዳበሪያ ዕዳ እንችልሃለን፣ እንዲህ እናደርግልን፣ እንሸፍንልሃለን፣ የሆነ ብድር ካለው እኛ እንሰራልሃለን፣ እንድንገዛልሃለን ብለው ለተወሰነ ይገዛለታል። ይገዙና ልቡን ይሰብሩታል። የሰው ልብ ያለው በሆዱ በኩል ነው እንደሚባለው ብዙ ጊዜ በሆድ በኩል ነው የሚገባው። አብዛኛውም ይህ ጥቅም ተኮር መሰረት አድርጎ ነው የሚሄደው። ታዲያ በዚህ ይሳባል፣ ይሞከራል። ከዚያ በኋላ ሌሎች መንገዶች ደግሞ ይዘጋጁለታል። ማሰሪያ የሆኑ ነገሮች እንዳይወጣም እንዳይቀርም መካከል የሆነ ማሰሪያ ነገር ያደርጉለታል። ወይ ጨርሶ ጨርሶ ወጥቶ ወደ እነሱ እንዲገባ አይፈለግም። ጨርሶ እዚያው እንዲሆንም አይፈለግም። ልክ ማዕከላዊ ሆኖ አጫዋች እንዲሆን ልክ ከዚህ እየወሰደ እያጠፋ እዚህም እያጠፋ እንዳለ ቤቱ ላይ ሆኖ እያጠፋ ወደዚህም ያጠፋውን እየወሰደ ድንበር አልባ እንዲያደርግ መንገድ ይጠቀምበታል። ከዚያ በኋላ እቅድ ይሰጠዋል። ይህን ያህል ሰው ብታመጣ እንዲህ ያህል ያድግልሃል፣ ከዚያ የወንጌል ቃል ነው ምናምን ይባልና በዚህ መልኩ ይግባባል፣ ይወስዳል። አብዛኛውን ጊዜ ግን ሲወጣ በይገርማችሁ እኔ ስልጠናዎችን የሚያደርጉት አካላት የቤተ ክርስቲያን አገልጋዮች ናቸው። ብዙዎቹ አገልግሎት ላይ ያለ የሚሉ ሰዎች ናቸው። እና እሁድ ለአገልግሎት ለመገኘት ስለሚባል ሰኞ ይወጣሉ፣ ስልጠና ይሰጣሉ፣ ወይም እሁድ ከሰዓት ይወጣሉ፣ ስልጠናውን ይወስዳሉ። ከዚያ ማክሰኞ፣ ሮብ፣ ሐሙስ ይቆያሉ። ቅዳሜ ጭምር ይመለሳሉ። ወይ ማክሰኞ ይወጣሉ፣ ወይ ዓርብ አካባቢ ይመለሳሉ ለእሁድ አገልግሎት ለመድረስ። ምክንያቱም ቄስ እገሌስ መሪጌታ እገሌ ኧረ አገልግሏል እኮ ማሕሌት ላይ ነበረ፣ ቅዳሴ ላይ ነበረ፣ የእሱ እኮ ነው የው ተአምር አነበብ እንዲባል ማለት ነው። እንዲባል በዚህ መልኩ ቀን ለዋውጠው ስልጠናዎች ይሰጧቸዋል። ስልጠናዎች ይሰጧቸዋል። በነገራችን ላይ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ካልወደዷትና ካላመኗት ጥሎ መሄድ ጌጥ ነው። ጥሎ መሄድ ጌጥ ነው። ይሄ ግን ላጥፋችሁ ዝም ብላችሁ ኑሩ ማለት ግን ወንጀልም ስህተትም ክደትም ነው። ትክክል አይደለም። ሁለቱንም ላደርግባችሁ ማለት እና በዚህ መልኩ ነው እየሳቡ የሚያመጧቸው። ከዚያ በኋላ የስልጠና ሂደቶቹ አሉ። ስልጠናውን ሲጀምሩ የመጀመሪያ እንደመጣ ዝም ብሎ ወደ ስልጠና ወይ ወደ ኑፋቄ ወደ ክደቱ አያገቡትም። ጅማሬዎች አሉት። ይሄ ማስጠላት ደረጃ የሆነ እንዲህ ይደረጋል፣ ጥንቁልና አለ ወይ ምናምን አለ ወይ ስካር አለ ወይ እንደዚህ እየደረገ ነው ወይ ቄስ ገሌ ወይ ምናምን ገሌ የሚያስጠሉ ተግባራት አሉ። እነዚያን እየቀነጫጨቡ ይሰጡታል። አይምሮ ላይ ይከተትበታል። ልክ እንዲበረግግ ምክንያት የሚያውቀው ጉዳይ ስለሌለ በዚህ አጋጣሚ ግን በጣም ማመለክተው የድጓ መምህር ልንሆን እንችላለን፣ የአቋም መምህር ልንሆን እንችላለን፣ የቅዳሴ መምህር ልንሆን እንችላለን፣ የቅኔ መምህር ልንሆን እንችላለን። መምህር መሆናችን ዜማውን አወቅ ነው እንጂ መጽሐፉን ስላልመረመር ነው የኛ አለማወቅ ያወቅነው መስሎን ግን እንዳያጠፋን አይገባም። በቃ በዚያ መልኩ መቆም መወሰን ይጠይቀናል። እኔ ማውቀው ዜማውን ነው፣ ውስጣዊ ትርጉሙን አላውቀውም። ስለዚህ ከሚተረጉሙት የቤተክርስቲያን ሰዎች ልሂድ ብሎ መጠየቅ እንጂ ኑፋቄው ላይ ተከቶ መግባት እንዲያው ከባህር ጠልቄ ከገደል ወድቄ ልሙት ሲባል አይዞህ እንደማለት አይነት ነው። አይባልምም ጭምር ሊሆንም አይገባውም። በዚህ መልኩ እየተሳበ እየተሳበ ይሄዳል። የመጀመሪያው ይሄ ነው። ታዲያ የሚወስዱት ቦታ ወይ የሆነ አዳራሽ ያላቸው ሆቴሎች ላይ ወይም እነዚያም ባይሳኩ እንኳ ሻሽ ጠምጥሞ ካባ አድርጎ እዚያ ነው የሚገባው። እዚያ ላይ ስልጠናው ይጀመራል ማለት ነው። ስልጠናዎችን በዚህ መልኩ ነው የሚያደርጓቸው ነገሮችን። ሌሎችንም እንግዲህ የምታነሷቸው ሀሳቦች ካሉ እንዲህ እያደረጉ ስልጠናዎች መጀመሪያ መሳቢያዎች በዚህ መልኩ ያደርጓቸዋል። በተለይም ደግሞ ከጉባኤ ቤት ደግሞ መጽሐፍ እንግዛልህ፣ እኛ እናስተምርሃለን፣ እናግዝሃለን፣ የደብተር የምን የሚሉችም ከዚህ ከጉባኤ ቤት ደቀ መዛሙርትን በሰስ ጎናቸው ቀርበው የመሳብ እድሎችም ደግሞ አሉ። በዚህ መልኩ ከምዕመናን ይህን ያህል አያተኩሩም። በሁለት ምክንያቶች፣ አንደኛ ለጉዳዩ ቅርብ የሆኑና መልስ ስለሚሰጧቸው ተንኮሉ ሊረዱ ስለሚችሉ ይህን ያህል ትኩረት አይሰጡት መንገድ አለ። እነሱ የሚሄዱበት ደግሞ በምዕመናን ደግሞ የሚገቡበት ሌላ ዘርፍ ደግሞ ያበጃሉ። ካህናትን ግን በስፋት እንዲህ ነው የሚቀጥሉት። በነገራችን ላይ እንዲህ እየበረቱ ሲሄዱ ወር ተቆራጭም ጥቂት ብርም ይሰጧቸዋል። ይህን ያህል አይደለም ይሰጧቸዋል። ያንን እየተመገቡ እያገኙ ይለውጣሉ። ምንም በሌለበት መልኩ ራሳቸውን ያጠፋሉ። እንዲህ ሲባል በጣም በምዕመናን ላይ ድንጋሬ መደናገር የሚገባው እንዴት ቄስ ሆኖ እንዴት መርጌታ ሆኖ እንዲህ ያደርጋል የሚል ነው። ሊያደርግ ይችላል። በነገራችን ላይ ከአንድ ሰንበት ትምህርት ቤት የተሻለ ሃይማኖታዊ እውቀት ላይኖረው ይችላል። እንዲህ የሚያደርግ ሰው
ካህናትን ማስጠላት ላይ እኔ በደንብ የሚሰሩበት በደንብ እንዳየሁትና እንደተረዳሁት የሚፈልጉት ነገር እነሱ እነዚህ የሰባቱ ምስጢራተ ቤተክርስቲያን የሚባሉት ነገሮች እንዳይፈጸሙ ይፈልጋሉ። ምክንያቱም ከመዳን ጋር የተያዘ ጉዳያቸው በጣም ሰፊም ስለሆነ፣ ለምሳሌ ምስጢረ ጥምቀትን ስንወስድ ያመነ የተጠመቀ ይድናል የሚለው ማመንና መጠመቅ ደግሞ በካህኑ በኩል ነው። እምነቱ ምዕመኑ የራሱ ድርሻ ነው። ካህኑ ያስተምረዋል፣ ግን ከካህኑ ተምሮ ነው የሚያምነው። ስለዚህ ለማመንም ካህኑ ያስፈልገዋል፣ ለመጠመቅም ካህኑ ያስፈልገዋል፣ ቅባ ሜሮን ለመቀባትም ካህኑ ያስፈልገዋል፣ ስጋ ወደሙን ለመቀበልም ካህኑ ያስፈልገዋል፣ ንስሐ ለመግባትም ካህኑ ያስፈልገዋል። ተክሊልም ቢፈጽም ለተክሊሉ ካህኑ ያስፈልጋል። ክህነት ሊቀበል ቢፈልግም ክህነቱን የሚሰጡት ሊቃነ ጳጳሳት ያስፈልጉታል። ተጸልዮለት በዚያ መንገድ ነው። ስለዚህ ምዕመኑ ካህናትን ከጠላ እነዚህን ነገሮች በየት በኩል ሂዶ ይፈጽማቸዋል? ካልፈጸማቸው ደግሞ በቀጥታ ከቤተ ክርስቲያኗ የማውጣት እድላችን ሰፊ ነው። ቀጥታ አዳራሽ እናመጣውና እንደፈለግ እናደርገዋለን ለማለት ብለው ያደረጉት ነው። ከዚህ በተጨማሪ ግን ምንጮች ላይ መስራት የሚል አላቸው አጀንዳ። አሁንም አብነት ትምህርት ቤቶች ላይ፣ ገዳማት ላይ፣ ሰንበት ትምህርት ቤት ላይ ይሰራሉና ከዚህ ጋርስ እንደው እንዴት ነው የሚያዩት እርስዎ?
እሺ፣ በነገራችን ላይ ማስጠላት መጀመሪያ የሚወደድን ነገር ነው። ለማይወደድ ነገር ማስጠላት የለውም። ፕሮቴስታንት ተሐድሶ ወይም ተሐድሶዎቹ ቤተክርስቲያኒቱ የሚያስጠሉባት የራሳቸው የሆነ ስዕል፣ የራሳቸው የሆነ ምልከታ፣ የራሳቸውን አስተሳሰብ ነው። አሁን የሚጠላው አካል የሚጠላ ገጸ ባህሪ ላይኖረው ይችላል። ምናልባት እሱ ላይ የተሸፈነው ሽፋን የሚያስጠላ ሊያስመስል ይችላል። ለምሳሌ አንድ ምሳሌ ልጥቀስ። ሕፃናት እናቶቻቸው ገና በሕፃንነታቸው ጡት እያጠቧቸው እያለ ቶሎ ጡት መተው የማይፈልጉ ከሆነ፣ ሁሌም የእናታቸውን ጡት የሚጠይቁ ከሆነ፣ እናቶች የሆነ መራራ ነገር ቀብተው ማለት አሽተው የገዛ ጡታቸውን ይቀቡታል። ከዛ በኋላ ያ ሕፃን አሽታ ስታደርግበት የገንዛ ጡቷ ላይ ተመልክቷል፣ አይቷል። መጀመሪያውኑ ጡት ስጭኝ እያለ ነበር ሲያለቅስ የነበረው። አሁን የሆነ ጥቁር ነገር ይምረርም አይምረርም ብቻ ላይኑ የሚታይ ፈሳሽ ነገር አይኑ እያየ ስታደርግ ስለሚመለከት ከዛ በኋላ የእናቱ ጡት መሆኑን ይጠራጠረውና ናንካ ጥባ ስትለው አይጠባውም። ምናልባት ውስጡ ላይ ወተት የለውም ማለት ግን አይደለም። ያደገበትም አይደለም ለማለት አይደለም። ያደገበት ነው፣ ሲጠባው ይኖር ነው። ግን እናትየዋ አሁን በአጭር ክስተት ውስጥ የቀባችው ነገር ሕፃኑን የሆነ ምልከታ ህሊናው ላይ ስሎበታል። ስለዚህ የሆነ መራራ እንደሆነ አስቧል ማለት ነው። የሆነ እንደሚገል ነገር እንደሚቆመጥጥ ነገር ስላሰበ ከዛ በኋላ ድርሻ አይልበትም። ወተቱ ግን እንዳለ ነው። ታድሶ እንደዛ ነው የሚሰራው። ማስጠላት ማለት ቤተክርስቲያኒቱ ላይ ወተት በሆነችዋ ቤተክርስቲያን ላይ ልክ ጡቷ ከማያቋርጠው መጋቢ ከሆነችዋ ቤተክርስቲያን ላይ የሆነ ጥላሸት ስመቀባት ነው። ያ ማስጠላት ነው። እንደዛ እሷ አስጠላት ማለት ግን ውስጥ ላይ የምትመግበው ምግብናዋ፣ ወተቷ፣ ጡትነቷ ያቆማል ማለት ግን አይደለም። አሁንም አለ። እርሷ አይደለም የቀባችው። የሚገርመው ነገር ሌላው አካል ነው የቀባት። አይ ተው መራራ አለ ብሎ ማለት ነው። ከዛ ውጭ አሁን መምህራችን ያነሱት ወስረው የሚያደርጓቸው ነገር አለ። መጀመሪያ አንድ የተሃድሶ ምልምል እንዲያው በቀጥታ ዝም ብሎ ዛሬ ለተሃድሶ ስልጠና ትሄዳለህና ወረቀት እንካ ተብሎ አይደለም የሚሰጠው። መጀመሪያ ጥናት ይጠናል። ለምሳሌ አንድ ወረዳ ላይ ማሰልጠን ቢፈልጉ ቅድሚያ የሚያደርጉት በአካባቢ ጥናት ያጠናሉ። ልክ አሰሳሱ በጣም የመነተለ፣ ለኦርቶዶክስ ሃይማኖቱ በጣም የማይቆም፣ በአቋሙ በጣም የወረደ፣ ለክርስትናው ዓላማ የለሽ ሰው ማን ነው ብለው በአጀንዳ በራሳቸው ከመረጡ በኋላ ያንን ሰው select አድርገው በየትኛውም ጉዳይ አፈላልገው በጓደኝነትም ሆነ በየትኛውም ጉዳይ ያገኙታል። በዝምድናም በኩል ሂደው ማለት ነው ያገኙታል። ካገኙት በኋላ እርሱን በሚገባ መልኩ ይነግሩታል። እንደዚህ እንደዚህ አስበን ነበረ፣ እናንተ አሁን ቤተክርስቲያኒቱ እስካሁን ድረስ የሰጠቻችሁ ምንም ነገር የለም፣ ያን ያክል የሚከፈላችሁ ቅድመ መምህራችን ባቆም እንዳሉት በጣም አናሳ ነው። እስካሁን ድረስ ለምን ትቆያላችሁ? ቢያንስ እንኳ እዚሁ ናችሁ የሚያግዛችሁ ነገር እንኩ ብለው መጀመሪያ ሽፋን ይሰጧቸዋል። መጀመሪያ የሚያደርጉት ድህነትን ነው የሚያስጠሉት። የድህነትን መራራነት፣ መቸገር መራራ እንደሆነ፣ በቤተክርስቲያን መሰቃየት ክፉ እንደሆነ ይነግሯቸዋል። ይህን መራራነቱን መንገር መጨረሻ ላይ የምትመጣዋን የህብረቲቱን መራራነት ለመንገር የግድ የሚቀድም ነው። መቼም 100 ቁጥር ላይ ለመድረስ አንድ ቁጥር ላይ መነሳት የግድ አስፈላጊ ስለሆነ ማለት ነው። ስለዚህ ስጋዊ ነገርን ችግር እንደሆነ ያን አምርረው ይነግሯቸዋል፣ ይነግሩታል። ከዛ በኋላ በስነ ልቦናው ከገቡ በኋላ እና የማምን ችግር አለው ጥሩ ሀሳብ ነው እንጂ ደስ ይለኛል ምን ብሎ ከጎናቸው እንደሚሆን ሀሳብ ይሰጡታል። ከዛ በኋላ ነጥለው የራሱን ሀሳብ ይመክሩታል፣ ምክር ይሰጡታል። ከዛ በኋላ እሱ አንድ የሁለቴ ከተመላለሰ በኋላ ሰዎችን መምረጥ ይጀምራል ማለት ነው። ስለዚህ ያስተማራቸው ደቀ መዛሙርት ካሉት በአቋማቸው በጣም ያን ያክል ክርስትናቸው ቦታ የሌላቸው ቄሶቹ ካሉ ዲያቆናት ካሉ እነርሱን ዝግ እያለ እንደው እዚህ ቦታ እንደዚህ እንደዚህ ያለ ነበር በጣም የሚጠቅም እንዴት ያለ መሰላችሁ እያለ ልክ ቀድሞ ቢነግራቸው በነበረው ቃል አይነት ያታላቸዋል። ከዛ በኋላ ወደ ስልጠናው ያሰማራቸዋል። ግን አብዛኞቹ ልክ የሚነግሯቸው የተለየ ነገር እዛ እንዳለ ልክ መጥተህ እይ እንደተባለው ሁሉ መጥተህ ብታይ እንደዚህ ያለ ነገር አለ አጣፍተው ጥቁሩን በጣም ነጭ አድርገው መራራውን ደግሞ በጣም አጣፍተው ይነግሯቸዋል። ከዛ በኋላ በነገራችን ላይ የሰው ሕሊና አንድ ነገር እየተደጋገመ በሄደበት ቁጥር በዛው እየተሳለበት ነው የሚሄደው። የሆነ ነገር ካየ ያን አስመስሎ የመጽነስ አቅም አለው። ለምሳሌ ዘፍጥረት 30 ላይ በጎቹ ውሃ ሲጠጡ ከውሃ ውስጥ የተመለከቱት ነበረ። የተዘገረገረ ነገር እንዳለ የሆነ ነገር ነበር ያዩት። ያኔ ግን ባዩት መንገድ ወዲያውኑ በጎቹ አስመስለው ነበር የጸነሱት። በሌላም ቦታ እዚህ ድርሳነ መስቀል ላይ የሚጠቀስ አንድ ታሪክ አለ። ልክ ሶሎሞን ፈረሱንና ንስሩን አገናኝቶ ሲያሳያቸው ፈረሲቱ ከጊዜ በኋላ ልክ እንደ ፈረስ ማለት እንደ ንስር ክንፍ ያለው ደግሞ እንደ ፈረስ አራት እግር ያለው የሚራመድ ነገር እንደተፈጠረ በዛ ታላቅ መጽሐፍ ላይ እናገኛለን። ምን ማለት ነው? የሰው ልጅ ባየውና በተመለከተው ነገር ያን አስመስሎ መጽነስ ይችላል። ስለዚህ በጆሮ ብቻ ቢነግሯቸው ላያምኗቸው ይችላሉ። ልክ ስብሰባው አዳራሽ ላይ መጥተው እንዲጸንሱ ማድረግ፣ አሰሳሱ እንዲጸንሱ ማድረግ፣ ከዛ በኋላ ከህሊናቸው ጋር ስለሚዋሃድ አካላቸው ስለሚሆን መጥቶ ለማየት ብለው ያሰቡ ሰዎች በዛው እየወጡ ይቀራሉ ማለት ነው።
አዎ፣ በዚሁ አጋጣሚ ግን እንዲያው ቅርብ ጊዜም ውስጥ ሲያደርጉ ከሰማሁትና ካየሁት ይወስዱና የመጀመሪያ ሰልጣኙን በጣም ጥሩ እንዲሆን የሚበላ የሚጠጣ ቡፌ በደንብ ነው የሚያቀርቡለት። ምክንያት እንዲለምድ፣ ምክንያት ይህን ያህል ተቸግሮ የሚኖር ሰውን እንዲህ ካቀረቡለት በኋላ በደንብ በቃ ቢያነስ በልቼ ጠጥቼ ልምጣም ብሎ ይሄዳል። በነገራችን ላይ ያቀርቡለታል። በደንብ ምቹ አድርገው ነው የሚያቀርቡለት። ከምቹነት በኋላ ነው የሚስቡት። ክርስትና ደግሞ ቤተክርስቲያን ሰብስበህ ወይ ጹሙ ነው ወይ ጸልዩ ነው ወይ ስገዱ ነው የምትለው። ስለዚህ ያኛውን ማነጻጸር ይጀምራል። በዚህ አስተሳሰብ የአስተምሮ መሰረቱ ራሱ ዓላማው ማብላት፣ ማጠጣት፣ ማጠብ፣ ህሊናውን ማጥፋት እንደሆነ እንጂ ክርስትና ወይም እግዚአብሔራዊ ትምህርት እንዳልሆነ በደንብ ማሳየት ይቻላል። ከዚሁ አያይዞ ግን በአጠቃላይ እንዲህ አይነት ሂደቶቹ ስብስብ አድርገን ስናያቸው መዋቅርን ማስጠላት፣ ሂደቶችን ማስጠላት፣ ካህናቱን ማስጠላት፣ እንዲህ እንዲህ መጀመሪያ አይምሮውን ለማጠብ የሚያደርጉት ሂደት ሃይማኖት ነው። ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖቷ ነው። ይሄ ሃይማኖት አይደለም። መዋቅር ሃይማኖት አይደለም። ሃይማኖቱ የሚጠብቅ ነው። አንድ ካህን ሃይማኖት አይደለም። ሃይማኖት ተወካይ ነው። ተወካይ ነው። እኔ ብዙ ክፉ ግብሮችን ልሆን እችላለሁ። ኦርቶዶክስ ሆነች ግን አይባልም፣ ሊሆን አይባልም። በክርስትና ውስጥ የነበረ ሰው ሆነ ነው ሊሆን የሚችለው። ስለዚህ ግለሰቦችን ከቤተ ክርስቲያን ለይቶ ማየት እንዳይችሉ ማድረግ፣ በቤተ ክርስቲያን ውስጥ አለሁ እያለ ኑፋቄውን ማን ነው አላግባብ የሆነውን ሴሰኝነቱን ጥንቁልናውን ሊሰራ ይችላል። አለሁ እያለ ሊሰራ ይችላል። ስለዚህ እነገሌ እነገሌ እንዲህ ስለሆኑ ኦርቶዶክስ ስህተት ነው ሊባል ይችላል? አይችልም። እንዲህ አይነት ነገሮች ነው የሚቀርቡለት ብዙ ጊዜ። ይህ ስህተት ነው። ከግለሰብ ትምህርቱ ይለያል። የቤተክርስቲያን ትምህርት ፍጹም የሆነው በነቢያት፣ በሐዋርያት፣ በጻድቃን፣ በሰማዕታት፣ በእነዚህ ሁሉ በአበው ቅዱሳን ህብረት አንድነት ቤተክርስቲያን በተባለችው ቅድስት በዚያ ህብረት ውስጥ ያለ እንጂ የግለሰቦች አይደለም። ከሁሉ በላይ የሆነችው ቤተክርስቲያን ናት። ቤተክርስቲያንም የቅዱሳን ህብረት ስብስብ ናት። በዚያች ውስጥ ነው ልኬት የሚኖረው። ግለሰቡ ልኬት ሊሆን አይችልም። እንዲህ አይነት ነገሮችን ነው እያመጧቸው እያመጧቸው የሚሄዱት ማለት ነው። ከዚያ አያይዞ ግን ሌሎችም እንደዚሁ ጥያቄዎች፣ ሀሳቦች እንዲህ ካደረጉ በኋላ ጉዞዎች አሉ እንግዲህ የሚያደርጓቸው። ተጠራ፣ ተመለመለ፣ መጣ፣ ማስጠያው ነገር ተነገረው። ከዚያ በኋላ ስልጠናዎች ጀምራል። ዋና ጉዳይ ማለት ነው። መቼም ካስተፉ በኋላ አይምሮ ላይ ያለውን አጥበው አጥበው ካስወጡ በኋላ ነፃ ካደረጉት በኋላ ክርስትናን ካጠራጠሩት ብዥታ ከፈጠሩበት በኋላ የራሳቸውን ስዕል ያስቀምጣሉ። ቅድም እንዳሉት ስዕላቸውን ራሳቸው ያስቀምጣሉ። ምንድን ነው የሚጀምሩት? ራሱ እሱን በደንብ ማውራት ይጠይቀናል። አምጥተው ምንድን ነው የሚያደርጉት? ከዚያ በኋላ ምን አይነት እንዴት ነው የሚነግሩት?